ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 እንዲያው ፈረሱን የሚሰጡኝ ከነ ኮርቻው ነው። እንደ አቅምሽ አልሚ ይባል የለ። እንግዲህ በተዘዋዋሪ ልምጭ እየተገረፍን ነው። ጸሎቱን መተው ተገቢ አይደለም እላለሁ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምን አላችሁ? የጸበል ጸዲቅ ሰዓታችን ላይ ተገኝተናል። የጸበል ጸዲቅ ሰዓታችን እንደምታውቁት ተመልካቾቻችን ከእናንተ የሚመጡ ጥያቄዎችን በአባቶችና በመምህራን ወንጌል ወንድሞቻችን የምናስመልስበት ሰዓታችን ነው። ለዛሬ ከእናንተ የመጡ ጥያቄዎች አሉ። ለጥያቄዎቻችሁ ምላሽ እየሰጡ በጸበል ጸዲቅ ሰዓታችን ቆይታቸውን ከኛ ጋር የሚያደርጉት መጋቢ ሐዲስ አባ ጸጋዘአብ አዱኛ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጽሐፍት ትርጓሜ የጉባኤ መምህር ናቸው። ከእሳቸው ጋር ቆይታችንን እናደርጋለን። ከመርሃ ግብራችን እጅግ በጣም በርካታ ቁም ነገር እንደምታገኙ ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 መጋቢ ሐዲስ አባ ጸጋዘአብ እንኳን ወደ ጸበል ጸዲቅ መርሃ ግብራችን ዝግጅት በሰላም መጡ እንላለን። እግዚአብሔር ያክብርልን አባታችን።
አሜን። እግዚአብሔር አብሮ ያክብራል።
መልካም፣ እንግዲህ የጸበል ጸዲቅ ሰዓታችን እንደሚታወቀው የምእመናን ጥያቄዎች በሕይወት ጎዳና ላይ ለሚገጥሟቸው ችግሮች የጥቆማ አቅጣጫ የምናመላክትበት መርሃ ግብራችን ነው። እንግዲህ ለዛሬም ጥያቄዎች መጥተዋል። ለጥያቄዎቹ መልስ ሊሰጡልን እዚህ ስቱዲዮ ድረስ ስለመጡ በእውነት በእግዚአብሔር ስም በድጋሚ እጅግ በጣም አድርገን እናመሰግናለን። ወደ ውይይታችን ከማለፋችን በፊት ጸበል ጸዲቁን ይባርኩልንና ወደ ውይይታችን እናልፋለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ጸበል ጸዲቃችንን ባርከን ተመልሰናል። እስከ መርሃ ግብራችን ፍጻሜ ድረስ በድጋሚ ቆይታችሁን ከኛ ጋር አድርጉ። አባታችን ጸበል ጸዲቃችንን ስለባረኩልን እጅግ በጣም አድርገን እናመሰግናለን። በቀጥታ ወደ ጥያቄው እናልፋለን። ጥያቄያችን ምንድን ነው የሚለው? ቤተ ክርስቲያን ሄጄ ጉባኤ ለመካፈል እፈልጋለሁ። ብፈልግም ልቦናዬን ሰብስቤ መካፈል ግን አልችልም ይላል ወንድማችን። ሀሳቤ ይበታተንብኛል፣ በጸሎት ሰዓትም እንዲሁ ያደርገኛል። ከአምላኬ ጋር ብቻ መሆንና ከእርሱ ጋር መነጋገር እፈልግና ለጸሎት ስቆም ግን እጅግ በጣም ብዙ የማይጠቅሙ ጉዳዮች በሕሊናዬ እየመጡ ይረብሹኛል። እንዴት ነው በአንድ ልብና በአንድ ሀሳብ ሆኜ መንፈሳዊ ክዋኔዎችን መፈጸም የምችለው? አቅጣጫ ጠቁሙኝ ይላል ወንድማችን። እጅ ከምን ብለናል አባታችን።
ስለ ጥያቄው እናመሰግናለን። እንግዲህ ጸሎት ከተነሳ ስርዓተ ጸሎት የራሱ ደንብና ስርዓት እንዲሁም ባህል አለው። ያ በጊዜው የሚታይ ነው። አሁን ግን ለመነሻ ያህል ጸሎት ማለት አባቶቻችን ስለ ጸሎት በፍትሐ ነገሥት አንቀጽ 14 ላይ ጸሎትሰ ይእቲ ተናግሮተ ሰብ ሀበ እግዚአብሔር፣ ጸሎት ምንድናት ትለኝ እንደሆነ ጸሎትስ ሰው ከእግዚአብሔር ጋር የሚነጋገራት ሰማያዊ ሀብት ናት። እንዘ ይሴብሖ ወየአኩቶ፣ እግዚአብሔርን እያመሰገነው እግዚአብሔርን በልቡናው እያሰበው እንዲሁም እንዘ ይተአመን በእግዝእናሁ ይላል። በፈጣሪነቱ በገዥነቱ ይህን ዓለም እማህበ አልቦ ሀበቦ አምጥቶ መፍጠሩን የፈጠረውን ፍጥረት በፀሐይ በዝናብ አብቅሎ በፀሐይ አብስሎ እንደሚመግብ እግዚአብሔር ሁሉን በሁሉ ለሁሉ የሚያደርግ ከሰማይ በታች ከምድር በላይ ሁሉን በእጁ እንደ ጽና እንደ እንቁላል በመሃል እጁ እንደያዘ በማመን በምስጋና ሰው ወደ እግዚአብሔር የሚያቀርበው ሰማያዊ ሀብት ናት ይላል። ሰው ለጸሎት ሲቆም እንግዲህ ቅድም እህታችን እንደጠየቀችው ፈተናዎች ይኖራሉ። በእርግጥ ይህንን ጥያቄ መመለስ የነበረባቸው ከጣዕመ ዝማሬ የደረሱ ሰዎች ናቸው። ይሄም ከንጽሐ ሥጋ መደብ ይመደባል። የንጽሐ ሥጋ መደቡ ሶስት አለው። ጽማዌ፣ ልባዌና ጣዕመ ዝማሬ አለው። ጣዕመ ዝማሬ ማለት ዘወትር ያለ እረፍት በተመስጦ እግዚአብሔርን ማመስገን ማለት ነው። በንጽሐ ሥጋ ያሉ ሰዎች ጸሎታቸውን መጀመሪያ በሃይማኖት በማስተዋል፣ በጽማዌ ማለት በዝምታ በአርምሞ ሆነው በተመስጦ የሚያቀርቡት የጸሎት ክፍል ነው። ይሄም ጣዕመ ዝማሬ በንጽሐ ሥጋ ክፍል ያለ ነው። በእርግጥ ይህንን ጥያቄ ከጣዕመ ዝማሬ የደረሱ ይመልሱት ያልኩበት ምክንያት የሁላችን ጥያቄ ስለሆነ ነው። እንግዲህ በተዘዋዋሪ ልምጭ እየተገረፍን ነው። ምክንያቱም ይሄ የተመስጦ ጸሎት ወይም ልብን አለመሰብሰብ፣ ልብን ገዝቶ አለመጸለይ የሁሉም ችግር ነው። በቅዳሴ ላይ ስንመለከት፣ በማህሌቱ አገልግሎት ስንመለከት፣ በቤተ ክርስቲያን ባለን በመንፈሳዊ በእግዚአብሔር ፊት በምናደርጋቸው መንፈሳዊ ክንዋኔዎች ፊት በሚደረጉ ነገሮች ሕሊናችን አለመሰብሰቡን ያስረዳል፣ ያሳያል። እንግዲህ በተዘዋዋሪ ነው ይህ ጥያቄ በልምጭ የተመታ ነው። ምን ይላል አንድ ታሪክ፣ አባ አርሳኒ ጻድቅ ነውና አንድ የበቁ አባት ጋር ይሄዳል ቡራኬ ለመቀበል። እኒያም አባት አባ አርሳኒ እንኳን ከቤት የመጡ የእርሶ በረከት የእርሶ ጸሎት ይረዳኛል አሏቸው። እኒያም የበቁ አባት እንደ ዘመናችን የሚቆረስ ኬክ የላቸውም፣ የሚቀዳ ወይን የላቸውም፣ ወይም ተዘልዝሎ የሚቀመጥ ስጋም የላቸውም። በእኛ ቤት እሱ ሊኖር ስለሚችል ያላቸው ተነክሮ የተቀመጠ ባቄላ ነው። ያንን ባቄላ አውጥተው ለአባ አርሳኔ ሰጧቸው። አባ አርሳኔ ያንን ባቄላ ቆዳውን እየላጡ መመገብ ጀመሩ። ጻድቅ ናቸው፣ ትልቅ አባት ናቸው። እሊያ የበቁ አባት እንዴት አባ አርሳኔን ያህል አባት እንዴት ስርዓተ ገዳም ያፈርሳል? ስለምን ባቄላውን እየጠረጠረ ይመገባል? ብለው በልባቸው አወጡ አወረዱ። ኃይለ ቃል እንዳይናገሯቸው ስርዓተ አበው አለ። ታላቅን ማክበር። ምን ተጠቀሙ እሳቸው? አንድ የሚረዳቸው የሚንከባከባቸው ረድ አላቸው። ልጄ አባ አርሳኒ ከትልቅ ገዳም የመጣ ትልቅ ጻድቅ ሰው ነው። የሚያደርገው ነገር ግን ተገቢ አይደለም፣ ስርዓተ ገዳም አይደለም፣ ስርዓተ አበው አይደለም። ማስተማር ስለምፈልግ አንተ ሄደህ ከፊቱ ባቄላውን እየጠረጠርክ ተመገብ አሉት ልጃቸውን። ይሄን ተነጋገሩ። አንተ ባቄላውን እየጠረጠርክ ስትበላ እኔ ደግሞ በጥፊ እመታሃለሁ፣ ያን ጊዜ አባ አርሳኒ ይማራል አሉት። ልጁም ሄዶ ከአባ አርሳኒ ጎን ባቄላውን እንዲያርጎ በማይገባ ስርዓት አድርጎ ሲመገብ እሊያ የበቁ አባት መጥተው እሱን በጥፊ ይመቱታል። በዚህ ጊዜ ምናሉ አባ አርሳኒ? ዛቲ ተግሳጽ ዘአባ አርሳኒ አሉ። ይቺ ተግሳጽ ለእኔ መጣች ናት አሉ። ጥያቄው የእህታችን ጥያቄ ቢሆንም ቅሉ የሁላችንም ጥያቄ ነው። ሁላችንንም የፈተነ ጥያቄ ነው። በቅዳሴ ሰዓት ድምፅ እንሰማለን፣ በስብከት ሰዓት ድምፅ እንሰማለን፣ በማህሌት ድምፅ እንሰማለን። በቤተ ክርስቲያን በእግዚአብሔር በመንበሩ ፊት ስንቆም ስጋዊ ድምጾች እንሰማለን። ብዙ ኮሽታዎች አሉ። እነዛ ነገሮች የልብ አለመሰብሰብ እና በተመስጦ በእግዚአብሔር ፊት በተመስጦ ላለመቆማችን ማስረጃዎች ናቸው። ሰው በእግዚአብሔር ፊት ሲቆም ልቡናውን የማይሰበስብባቸው ምክንያቶች ሶስቱን አነሳለሁ። የመጀመሪያው የእምነት ጉድለት ነው። ሰው በጸሎት ጊዜ ሕሊናውን መሰብሰብ ወይ ሕሊናውን ገርኝቶ በመስጠት እግዚአብሔር ፊት ላለመገለጡ አንዱ ምክንያቱ የእምነቱ ደካማነት ነው እላለሁ። እንዘ ይተአመን በእግዝእናሁ ይላል። በፈጣሪነቱ፣ በፈራጅነቱ፣ በመሐሪነቱ፣ በይቅርባይነቱ ባለመረዳት በጸሎት ፊት ስንቆም ይህ ይፈጠራል። በማቴዎስ ወንጌል ምዕራፍ 21 ላይም በቃል መነገሩ በልብ መታሰቡ ከፍ ከፍ ይበል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ አምናችሁ የምትለምኑትን ሁሉ ትቀበላላችሁ ይላል። ጸሎቱ የሚደረገው በእምነት ነው። በእምነት የስጋም የነፍስም ፈጣሪ እግዚአብሔር ነው፣ አሁን ያለሁት በሱ ፊት ነው ብሎ ባለመረዳት የህሊናን ለመሰብሰብ እንቸገራለን፣ ይህንን ባለማወቅ። ሁለተኛው የምንጸልየውን ጸሎት ባለማስተዋል፣ የምንጸልየው ጸሎት ባለማስተዋል ወይም ለምንድን ነው የምንጸልየው? የምንጸልየውስ ምንድን ነው? የጸሎታችን ዓላማስ ምንድን ነው? ከማን ጋር ነው የምገናኘው? ከማን ጋር ነው የማወራው? ባለማስተዋል ማስተዋል ይገባል ነው። መዝሙረኛው ቅዱስ ዳዊት መዝሙር 118 ላይ እስመ ንጉሥ እግዚአብሔር ለኩሉ ምድር ዘምሩ ልብወ ይላል። እግዚአብሔር ለምድር ሁሉ ንጉሥ ፈጣሪ ነውና በማስተዋል ጸልዩ፣ በማስተዋል ዘምሩ ይላል። ማስተዋል ማለት የሚጸልየውን ጸሎት ማወቅ አለበት። ሰጊድን ሲያነሳ መስገድ፣ ስለ መስቀል ሲያነሳ ማማተብ፣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸዋትወ መከራ እንዲሁም ስለ ቅዱሳን ጸዋትወ መከራ በሚያነሳው አንቀጽ ላይ ማልቀስ ማዘን ይገባል። ማስተዋል ስንችል ማለት ነው። እንግዲህ ባለማስተዋል የምንጸልየውን ጸሎት ባለመረዳት ሕሊናችን ብኩን ሊሆን ይችላል። ሌላው የጸሎትን አቅም አለመረዳት ነው ብዬ አስባለሁ። እንዴት ነው ይሄ? ጸሎት በሶስት ወገን ነው የሚጸለየው። በወጣኒነት፣ በማዕከላዊነት፣ በፍጹምነት ይጸለያል። አንድም በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ይጸለያል። በንጽሐ ስጋ ያለ ሰው በንጽሐ ስጋ ያለ ሰው በንጽሐ ነፍስ ያለ ሰው የሚጸልየውን ጸሎት መጸለይ አይችልም። በንጽሐ ነፍስ ያለ ሰው በንጽሐ ልቡና ያለ ሰው የሚጸልየውን ጸሎት መጸለይ አይችልም። ብዙ ጊዜ የመጽሐፍት ጸሎት እጅግ በብዛት ተደርድረው እናያለን። በአንዳንድ ሰዎች በወንድሞችም በእህቶችም እንመለከታለን። እነዚህ ሁሉ የተደረደሩ የጸሎት መጽሐፍት ይጸለያሉ ወይ ብለን ስንጠይቅ ንባብ ናቸው እንጂ ንባብ ድግምት ናቸው እንጂ ሕይወት አይደሉም። ጸሎት ደግሞ ማለት ልማድ አይደለም፣ ሕይወት ነው። እነዚያ የተደረደሩ የጸሎት መጽሐፍት በንባብ በድግምት እንጨርሳቸዋለን እንጂ በሕይወትነት በመረዳት በማመን እንዲሁም ስርዓተ ጸሎቱን በማድረስ አናደርሳቸው። እንዲያውም አባቶቻችን ምን ይላሉ? አንደበት ቃላት ይነዳ፣ ልብ ዕቃ ያሰናዳ ይላሉ። እነዚያ ሁሉ መጽሐፍት ስናደርሳቸው ብዙ ቦታ ደርሰን ነው የምንመለሰው። ምንን ያሳያል ይሄ ከተባለ እንደ አቅምሽ አልሚ ይባል የለ፣ የጸሎትን አቅም የኔ የጸሎት አቅሜ ይሄ ነው ብሎ ሰውየው የጸሎት አቅሙን መረዳት አለበት። አንድም ወይ ሁሌ ህልም ታያለች አሉ እና ንስሐ አባቷ ይሰማዋታል። ሁልጊዜ ደግ አባት ናቸው እና ሰልክቷቸዋል። የእሳቸው እማሆይ ህልም ሁሌ ያየው ነው፣ ሁሌ ያየው ነው። የመጨረሻ ቀን ግን ማዕጠንተ ወርቅ ይዤ ልብሰ ተክህኖ ለብሼ ታቦቱን ሳጥን አደርኩ ይሏቸዋል በህልሜ። እማሆይ ምን ነው እንዳቅምሽ ብታልሚ አሉ ይባላል። እና የምናደርሰው የጸሎት መጠን የጸሎት ደረጃችንን አለማወቅም አንድ ለህሊናችንን ለብኩንነት ዳርጎታል። ይሄ ጸሎት ምናልባት የእህታችን ጥያቄ ቢሆንም ግን የሁሉም ጥያቄ ነው። ስንቀድስ፣ ስናጥን፣ ወንጌል ስናስተምር፣ በተለያዩ መንፈሳዊ አገልግሎታችን ላይ በተመስጦ ካልሆነ ጭንጫ ላይ የተጣለ ፍሬ ነው የሚሆነው። ያ እንዳያፈራ ያ ያፈራ። በማመን መጸለይ፣ በማስተዋል መጸለይ፣ የጸሎትን የግለሰቡ የጸሎቱን ደረጃ ማወቅ አለበት። እኔ በወጣኒነት ነው ያለሁት፣ በማዕከላዊነት ነው ያለሁት ወይስ በፍጹምነት ነው ያለሁት ብሎ የራሱን የጸሎት ሕይወት መለካት አለበት። ቅዱሳን የጸሎትን አቅም ስለሚያውቁት ደረጃ በደረጃም ስለሚያድጉበት ጸሎቱ ጣዕም ከሕይወታቸው ጋር ይዋሃዳቸውና ጣዕመ ዝማሬ ከሚለው ደረጃ ይደርሳሉ። ደረጃው አቡነ ዘበሰማያት እና የዕለት ውዳሴ ማርያም ሊሆን ይችላል። መጀመሪያው ላይ ከዚህ ጀምረው ነው እያደጉ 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 ቅዱሳን በአጸደ ነፍስ ሆነው የሚያመሰግኑትን ምስጋና ሳይቀር በምድር ሆነው ያመሰግኑታል። ያኔ በተመስጦ ዓለም ውስጥ ነው ሆነው የሚጸልዩት። በዛ ጊዜ ይህን ዓለም ይረሱታል። ይህን ዓለም በዚህ ዓለም ያለውን ጉዳይ ሁሉ ረስተውት ስለ ሰማያዊ ነገር ብቻ እያሰቡ እየተረዱ እግዚአብሔርን ያመሰግኑታል ማለት ነው። ምናልባት ማስተማሪያ ይሆናል ብዬ የማስበው አንዴ በቃ ቅዱስ እሁ አባታችን ሆይ በሰማያት የምትኖር ይላል። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ለብዙ ዘመናት ጸሎቱ ይሄ ነበር ይላል። በእጅግ ለብዙ ዘመናት መልአኩ ተገልጾ ስለምንድን ነው ይትቀደስ ስምከ፣ ስምህ ይቀደስ ይክበር ይመስገን የማትለው ስለምንድን ነው አለው መልአኩ ተገልጾ። ይህ ጻድቅ ምን አለ? አባታችን ሆይ በሰማያት የምትኖር የሚለው ቃል በአፌ ላይ እንደ ማር ወለላ እንደ ማር ሰፈፍ እየፈለቀ እየጣፈጠኝ ይትቀደስ ስምከ እንዳልል አደረገኝ አለ ብሎ መለሰለት ይላል። ሰው በተመስጦ ሆኖ ሕሊናውን ሰብስቦ ሲጸልይ የሚያገኘው ዋጋ ይሄ ነው። የጸሎት መጽሐፍ ለምሳሌ ውዳሴ ማርያም፣ ዳዊት፣ ድርሳናት፣ ገድላት፣ መልካ መልክ ወዘተረፈ ያ አይደለም፣ የነዛ አይደለም፣ ያ መደርደር አይደለም መንፈሳዊነት ወይም የጸሎት ሕይወት የሚባለው። አንድ አባታችን ወይም በተመስጦ ጸሎት ሃይማኖት አምስት ነገር እኮ አለው። ሃይማኖት፣ ተስፋ፣ ፍቅር አምስት ነገር አለው እኮ። አባታችን ወይም በተመስጦ በእንባ በለቅሶ በጸጸት ሆኖ ለጸለየው ሰው ያ በረከተ ስጋ በረከተ ነፍስ፣ ሕይወተ ስጋ ሕይወተ ነፍስን ያድላል። የሀገራችን ንጉሥ አፄ ቴዎድሮስ ምን ብለዋል ይባላል? ሁልጊዜ ለጸሎት ሲቆሙ ልባቸው ይከፈላል። አንዴ ወደ ጦርነት ይሄዳል፣ አንዴ ወደ ሸዋ፣ አንዴ ወደ መንዝ፣ አንዴ ወደ ወሎ እየሄደ አስቸገራቸው ልባቸው። እና አባታችን ወይ እንዲያው በአንድ ልብ ጸልዮ የሚወጣ ካለ አንድ ፈረስ እሸልማለሁ አሉ ይባላል። አንድ አባታችን ወይ አንዱ እኔ እዘልቀዋለሁ ምንም በቃ ሕሊናዬን ሰብስቤ አላቸው። እና ጸሎቱን ጨረሰ። እንዲያው አንድ ጥያቄ ልጠይቅህ አሉት። እንዲያው ምንም አላሰብክም? አባታችን ወይን ስትጸልይ በሕሊና ምንም አላወጣህም አላወረድክም አሉት። ኧረ አስቤያለሁ አለ። ምን አሰብክ ይሉታል። እንዲያው ፈረሱን የሚሰጡኝ ከነ ኮርቻው ነው ወይስ ባዶ ፈረሱን ነው አሉ ይባላል። እና እኛ የ2 ሰዓት የ3 ሰዓት ጸሎት አይደለም፣ በደቂቃው ሽርፍራፍ የሚደረግ ትልቁ ጸሎት፣ የጸሎት ሁሉ አምድ ድድ የሆነ አባታችን ሆይ መጸለይ አንችልም። ምክንያቱ ቅድም እንደነገርኩሽ ነው። ሰው ከምድራዊ ንጉሥ ፊት ሲነጋገር ሕሊናውን ከት አድርጎ አንደበቱን ሰብስቦ ወገቡን ታጥቆ ጫንቃ ለቆ አድግድጎ ነው የሚቆመው በምድራዊ ንጉሥ ፊት ሲቆም። ለምን? ከፍ ብሎ ደረቴን ዝቅ ብሎ ባቴን ይቀጣኛል ብሎ ስለሚያስብ ነው። በእግዚአብሔር ፊትም ስንቆም በእንደዛ ነው መሆን ያለበት። ስናምን እንደዛ እንሆናለን። ፍጹም እምነታችን ፍጹም ሲሆን ቅዱስ ዳዊት ይህንን እንዲህ ብሎ ይናገራል። ዘልፈ ርእዮ ለእግዚአብሔር ቅድሜ ይላል። እግዚአብሔርን ሁል ጊዜ በፊት ያየዋለሁ ይላል። ጸሎተኛ ሰው ማሰብ ያለበት ይሄ ነው። እግዚአብሔር ሁልጊዜ በፊታችን እንደሆነ። ምክንያቱም ጸሎትሰ ይእቲ ተናግሮተ ሰብእ ሀበ እግዚአብሔር ካልን፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ካልን በፊታችን እግዚአብሔር አለ። ዘልፈ ርእዮ ለእግዚአብሔር ቅድሜ በኩሉ ጊዜ፣ እግዚአብሔርን በፊቴ ሁልጊዜ አየዋለሁ ያለውን ቃል ማሰብ አለበት። ያንን በመረዳት በማመን በማስተዋልና የጸሎትን ደረጃ በመረዳት እግዚአብሔር ፊት ከቆምን ሕሊናችን ሊሰበሰብ ይችላል። ሌላው በዜማ ጸሎትን ማድረስ። ለምሳሌ ገዳማት ላይ ያው ወጣቶች ስለሆነን አንዳንዴ የልብ ዥውታ አንዳንዴ ስለሚኖር ስንጠይቃቸው ውዳሴ ማርያም ዝም ብላችሁ ከመድገም ይልቅ በዜማ ብታደርሱት የተሻለ ነው ይላሉ። በዜማ ሲደርስ ሕሊና ይሰበስባል። አባቶቻችን ይህን ይላሉ። ሌላ ሕሊናን ሰብስቦ ለመጸለይ መቁጠሪያ መያዝ ተገቢ ነው። መቁጠሪያ ይዞ፣ መቁጠሪያ ስል ዝም ብሎ በየመኪናው ማንጠልጠል፣ በየእጅ ላይ ማሰር ምናምን አይደለም። እሱ ዝም ብሎ ነው፣ ዝም ብሎ እሱ ለታይታ ወይም ደግሞ እንደ ፈሪሳዊ ልማድ እንደዛ ነው። ብዙ መናገር አልፈልግም ይሄን። ምክንያቱም በአዲስ አበባ ላይ በየመኪና ያለው መቁጠሪያ ቢዘራ ለአዲስ አበባ መሬት ይበቃል። ይጸልዩበታል ወይ እግዚአብሔር ይወቀው። እሱ ግን መቁጠሪያ ክቡር ነው፣ ቅዱስ ነው። አባቶቻችን እንባቸው የሚጠርጉበት የሚጽናኑበት 64 አድርገው 120 አድርገው 41 አድርገው 12 አድርገው አዎ ከጸለዩ በኋላ በምራቃቸው ከጸለዩ በኋላ በእንባቸው አዎ መቁጠሪያቸውን ነው የሚያብሱት።
ያ መቁጠሪያ መድኃኒታቸው ነው። እኛ ግን ያው መቀለጃ አድርገነዋል። ይሄ ቢስተካከል መልካም ነው። በመቁጠሪያ በመቁጠር ሕሊናን መሰብሰብ ያስፈልጋል ነው። በዜማ ማድረስ መቁጠሪያንም በመጠቀም ሕሊናን መሰብሰብ ያስፈልጋል ነው የምለው። አንዳንድ ሰዎች ምን ይላሉ መሰለሽ? ሕሊናዬ ካልተሰበሰበ ስለምን እጸልያለሁ የሚሉ ሰዎች አሉ። መጸለይማ ተገቢ ነው። እንዲያውም ሊቃውንቱ ምሳሌ ይመልሳሉ። ሕሊናዬ እየተከፋፈለ ሺህ ቦታ እየረገጠ ስለምን እጸልያለሁ ትለኝ እንደሆነ አንድ ምሳሌ እነግርሃለሁ ይላል። አይነ ስውር ወይም አይን የሌለው ሰው በትሩን እየመታ መሬቱን እየደበደበ መንገድ ይጓዛል። በዛ ጊዜ በመንገድ ያለ እባብ የበትሩን ድምፅ ሰምቶ ይሸሻል። አሁን በትሩን ነው ያየው። ሰውየው አይን የለውምና አይመታኝም አይልም። የበትሩ ድምፅ ሰምቶ ሸሽቷል። እኛም ልባችን ሺህ ቦታ ተከፋፍሎ እንኳን ቢሆን ስንጸልይ ሁለት ነገር ይኖረናል። አንደኛው ከቃላችን የሚወጣው ቃል እግዚአብሔር ሰይጣንን ይቆራርጠዋል። ምክንያቱም የእግዚአብሔር ቃል አይለወጥም። ከኛ ከአዳፋ ሰውነት ከአዳፋ ነፍስ ቢወጣም የእግዚአብሔር ቃል ሕያው ነው፣ አይለወጥም። ያንን እኛን የሚፈታተነውን ሰይጣን ይቆራርጥልናል። ሁለት ደግሞ አልፎ አልፎ በ10 ደቂቃ በ20 ደቂቃም ሊሆን ይችላል፣ እንደ ሰውየው መንፈሳዊ ሕይወት ነው። ሕሊና ይመለሳል። ቀልቡ ተመልሶ ያለበት ያውቃል፣ ይመሰጣል። መቼም ዝም ብሎ አይፈስም። አልፎ አልፎ ወይኔ ብሎ ይመለሳል። በተመለሰ ጊዜ ወደ ቀልቡ ሲመለስ፣ ወደ ተመስጦ ሲመለስ፣ በዛ ጊዜ ጸሎቱ ይሰማል፣ ይጠቅመዋል ማለት ነው። ዮሐንስ አፈወርቅን አንድ ባለጸጋ ጠይቆታል። መስጠት እወዳለሁ፣ ካላጨበጨቡልኝ፣ ጎሽ ካላሉኝ፣ ውዳሴ ከንቱ ካልሰጡኝ ግን ደስ አይለኝም እና ምን ይሻላኛል ብሎ ጠየቀው። አይ እንግዲያውስ አድርግ፣ አንተም ማድረግን አትተው፣ ውዳሴ ከንቱም ደግሞ ይጨብጨብልህ፣ አቦ አቦ ተባል፣ ነገር ግን ፍጹም ዋጋን አታገኝም። ገበሬ እርሻ አርሶ ዘርቶ ዋናውን ምርቱን ያስገባል። ከዛ በኋላ የመንደር ልጆች ተሰብስበው ወይም የመንደር ችግረኞች የተቸገሩ ሰዎች ተሰብስበው የሚለቅሙትን ቃርሚያ ግን ታገኛለህ ብሎታል። ከአምስት ከ10 አንድ እንደማለት ወይ ከአራት አንድ ታገኛለህ፣ ቃርሚያ ታገኛለህ፣ ቃርሚያ አታጣም ብሎታል። እንደዛውም ሁሉ የጸሎት ቃርሚያ አለው። በተከፋፈለ ልብ በሚጸለየውም ጸሎት የጸሎት ቃርሚያ ጥቂት አለው ጥቅም። አጋንንት እናባርርበታለን። ቀልባችን ሲመለስ በምንመሰጣት በዛች በሰኮንድ እግዚአብሔር ደግሞ መሐሪ ይቅር ባይ ስለሆነ ፊቱ ላይ መቆማችን አንድ ክብር ስለሆነ ያንን ይዘልናልና ጸሎቱን መተው ተገቢ አይደለም እላለሁ።
እጅግ በጣም አድርገን እናመሰግናለን መምህራችን፣ እግዚአብሔር ያክብርልን።
አሜን።
ተመልካቾቻችን ለዛሬ በሰንበት ሙያ መርሃ ግብራችን የጸበል ጸዲቅ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በሀገር ውስጥና በውጭው ዓለም ሆናችሁ ምርጫችሁን የማህበረ ቅዱሳን ቴሌቪዥን አድርጋችሁ ስለምትከታተሉን በድጋሚ እጅግ በጣም አድርገን እናመሰግናለን። ጥያቄዎች ካሏችሁ በአድራሻዎቻችን አድርሱን። ዘወትር እንደምንላችሁ ጥያቄዎቻችሁ ቅደም ተከተላቸውን ጠብቀው ይስተናገዳሉ። ለዛሬ መርሃ ግብሩን በመምራትና በማዘጋጀት እኔ አርሴማዊት ሰይድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ